ነገርኩህ፣ ጊዜ ያስፈልገኛል።
የማይሆን ነገር ነው።
እባክህ።
አይሆንም።
እሺ፣ እንደዛ ከሆነ እንደዚህ እናድርግ። አርብ ዕለት ተረጋግቼ ፍቻዬን ከጨረስኩ በኋላ በማግስቱ ቅዳሜ ባኑና እናቴ ወደዚህ ይመለሳሉ። በሆነ መንገድ ባኑን አረጋጋታለሁ። ሰኞ መጋቢት 30 ላይ ዝውውሩ እናደርጋለን። ምን ይመስልሃል? አንተን እኮ ነው ማዋራህ። ትስማማለህ ጉኔ?
እሺ ጥሩ፣
ሁሉንም ነገር ለሌሎቹ እናብራራላቸዋለን። አንዴ ያ ድርሻ ያንተ ከሆነ በኋላ ባኑ አትፈታህም። በዛ መንገድ ችግሩ ይቀረፋል።
እንዋደዳለን። ድርሻውም ትርጉም የለውም። ለዛ ነው የማንፋታው።
አንተ ነህ ይሄ ሁሉ ነገር እንዲፈጠር ያደረግከው።
ያልኩህን ብቻ አድርግ። ያልኩህን ብቻ።
ባሪስን ሊገድል የሞከረው ሰው ስትይዙት ምን ሊፈጠር ይችላል?
አሁንም ሆነ ቆይቶ መያዙ አይቀርም። ምርመራው ቀጥሏል።
ግን እሱ ሁኔታ ከኬምሬ ጋር የሚያገናኘው ነገር የለም አይደል?
ያው
ያው እንደ ምስክር ይጠሩኛል።
አይቀርም።
ሌላ ነገር አታስቢ። ከእስር ቤት ስለወጣሽ በጣም ደስ ብሎኛል። በጣምም ግራ ገብቶኛል። ማለት ባሪስ ኬምሬ ምንም አላደረገችም አለ። አሁንም ሁሉ ነገር አለቀ።
ባያልቅ ኖሮ አያስወጧትም ነበር አይደል እንዴ?
የማይዋጥ ነገር አለው። አንድ ፋይል ለመዝጋት እንዴት ይሄን ያህል ቀላል ሊሆን ይችላል?
ቀላልም አይደለም።
ሰውየው መቼስ ራሱን በራሱ አልመጣም። ታዲያ ምርመራው እንዴት ያልቃል?
ምርመራውማ ገና አላለቀም፣ ይቀጥላል።
የምር ገና አላለቀም?
ያለቀ መስሎን ነበር እኮ።
እንግዲህ ለአንቺ አልቋል፣ ግን እኛ ብዙ የምናጣራቸው ጉዳዮች ስላሉ ገና እንቀጥላለን።
በቃ ይህንን ጉዳይ እንተወው። ዛሬ ስለ እሷ እናውራ።
አዎ፣ ለነጻነታችን።
ሁላችሁንም በጣም አመሰግናለሁ። ስለመጣችሁ ደስ ብሎኛል።
እንኳን ለቤትሽ አበቃሽ።
ውይ የኔ ውድ የኔ ልጅ ፈጣሪ ተመሰገነ ይሁን፣ ድጋሚ አይለየን።
አሜን።
ቆይ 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 ቆይ፣ እኔ አመጣዋለሁ።
አይሆንም አይሆንም፣ አንቺ ቁጭ በይ፣ እኔ ያለሁ አይደል እንዴ? ዛሬ አንቺ ቁጭ ብለሽ ከልጅሽ ጋር መዝናናት ነው ያለብሽ።
አይ የኔ ውድ ልጅ፣ የአይኔ ማረፊያ፣ እንኳን ተመለስሽልኝ የኔ ቆንጆ።
ከስንት ጊዜ በኋላ አክስቴ ጉልተን ስትስቅ አየናት።
አሁንማ ክፉ ቀኖች አልፈዋል።
አይ አምላኬ አለቀልኝ፣ ተመስገን።
ከልቤ ሁላችሁንም ማመስገን እፈልጋለሁ። በመጥፎ ቀኖች ላይ አብራችሁን ነበራችሁ። እናቴንም ብቻዋን አልተዋችሁብኝም።
የምር እናመሰግናለን። ሁሌም እኮ ነው የሚመጡት የነበረው።
ሁላችሁም ከጎኔ እንደነበራችሁ ይሰማኝ ነበር። ሁላችሁም ብርታት ሰጥታችሁኛል። እዛ ጊዜው ቀስ ብሎ ነው የሚሄደው። ደስ የሚሉ ጊዜዎችን ሳስታውስ ነበር። መንገዴንም እንዳልስት በምወደው ሰው ምቾትን አገኘው። ብቻ ምንም አልልም። በሁላችን ፊት ትልቅ ፈተና ተደቅኖ ነበር። ከዚህ በኋላ በፈጣሪ ፍቃድ የሚኖሩን ቀናቶች መልካም ይሆናሉ።
ውይ ፈጣሪ ከመጥፎ ነገር አውጣን የኔ አምላክ።
ሕይወቴ ውስጥ ስላላችሁ ደስተኛ ነኝ። ለጓደኝነታችሁ አመሰግናለሁ።
በሉ ለኬምሬ።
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 ለሁላችንም፣ እዚህ ላሉትም ለሌሉትም።
አቶ ሁሴን።
እየመጣሁ ነው። አንድ ጊዜ ዘፈን ልክፈት፣ ደስታችንን ለመጨመር ያህል።
አዎ ክፈት ክፈት፣ ልክ ነህ።
ኩዚ ነው እንዴ?
ከኩዚ ድምፅ ጋር በጣም ይመሳሰላል።
አይ አቶ ሁሴን ያንተ ነገር ኩዚ እኮ ነው።
ቆይ አንድ ጊዜ በደንብ ነቃ የሚያደርገንን ነገር ልክፈት።
እባክዎትን አንድ መልእክት አለዎት።
እንደምን አደርክ?
ዛሬስ እንዴት ነህ? የጥምዙ ስራ እንዴት እየሄደልህ ነው? ራስህን ብዙ እያደከምክ ነው? ቤት ውስጥ እየሰለቸኝ ነው። እናቴ ሽርሽር እንሂድ እያለችኝ ነው። እሱን ሀሳብ ተስፋ ቆርጬበታለሁ። ስራ አገኛለሁ። ደህና መሸ። እንዴት ነህ? ዛሬ ወዴት ነው የምትሄደው? እስካሁን ጥያቄ እየጠየቅኩ መልስ አለማግኘቱ አልሰለቸኝም፣ አይሰለቸኝምም። እማዬ ትንሽዬ ካፌ ለመክፈት እያሰበች ነው። አባቴ የተወልኝን ገንዘብ ለእሱ መጠቀም እንችላለን። እሱ ገንዘብ አያስፈልገኝም ስል እንደነበረ ታውቃለህ። ግን ጠበቃው ገንዘቡን በባንክ ደብተር ያስገባው። እኔ እንጃ፣ እንደ ጅል ገንዘቡን አልፈልግም እንዳልል ሀብታም አይደለሁም። ዛሬ ደግሞ በስርዓቱ የምፋታበት ቀን ነው። አሁን ሁሉም አልቋል። ተርፌያለሁ። እስካሁን ስልክልህ ስልክ አለመሙላቱ እየሰማኸኝ እንደሆነ ያስታውቃል። እየሰማኸኝ ነው አይደል? Hello ኩዚ፣ ትሰማኛለህ አይደል? እየሰማኸኝ ነው ቆንጆ? አፈቅርሃለሁ። እሺ፣
ሰላም።
እንኳን ደህና መጣሽ።
ኩዚ ሳምሱን ነው
ምን?
አገኘሁት፣ እዛ ነው።
ቆይ እርግጠኛ ነሽ?
እያቸው እነዚህን ወረቀቶች። የሱ ፊርማ ይኸውና። ይሄ ወረቀት የመጣው ከሳምሱን አድራሻ ነው። እዛ ከተማ ከሄደ 2 ቀን ሆኖታል። እናም እዛው አዲስ የጥምዝ ሱቅ ሊከፍቱ ነው። ገና ብዙ ስራ ይቀረዋል። ያ ማለት ለተወሰኑ ጊዜያት እዛ ይቆያል።
ዘይነብ፣ በጣም በጣም አመሰግናለሁ።
ነይ እንጂ ኬምሬ፣
እሺ እየመጣሁ ነው።
ኬምሬ ነይ ፍጠኚ፣ ዩኑስ ደርሷል እኮ የኔ ውድ። ኬምሬ
እማ።
የኔ ውድ በጣም ታምሪያለሽ ኬምሬ።
ሻንጣ የት ነው?
ዩኑስ ከጀርባ አስገብቶታል። ኬምሬ እባክሽ እንዳታስጨንቂኝ፣ ልክ እንደደረስሽ እንድትደውይልኝ እሺ?
እደውልልሻለሁ እማ። ቻው እማ።
ኬምሬ እባክሽ እባክሽ ሂጂ፣ ምንም እንዳትይ። በቃ ዝም ብለሽ ሂጂ እሺ። መልካም መንገድ ይሁንልሽ። ይቅናሽ በቃ።
ኦ እንደዚህማ ከሆናችሁ አውሮፕላኑ ሊያመልጠን ይችላል ለማለት ያክል ነው ያልኩት።
ሰላሙኝማ።
ወይዘሮ ይብሩ ትፈርመውና እኔ ጋር ላኪው። እሺ፣ ባኑ መፈረም አለባት። አመሰግናለሁ። ትክክለኛው ሰዓት ላይ መጣ። በለጀመርነውን እንጨርስ።
ስምምነቱን ሳልፈርም ከማንም ጋር መገናኘት አልፈልግም።
አትጨነቅ፣ እኛ ብቻ ነን።
ቆይተን የምናስረዳቸው መስሎኝ ነበር፣ ግን ዝግጁ ነኝ ካልክ።
እሺ፣ እንግዲህ ዝውውሩ አልቋል። ሙሉ ድርሻዬን አዞሬዋለሁ። ግን ለአንተ አይደለም ጉኔ፣ ለቡራክ ነው።
እንዴት? አልገባኝም።
እንደዚህ ሳስብበት ነበር። ድርሻዬን ማስተላለፍ እያለብኝ ለምን ብዬ የጉኒ ተገዢ እሆናለሁ? ለቡራክ ማስተላለፍ ፈለግኩ። እውነቱን ነው። እሱን ማሳመን ከባድ ነበር፣ ግን ቬነስ ምስጋና ይግባትና ረድታናለች። እንዳንተ ክፉ ሰው አይደለች።
የፈርሃት ልጅ ፎቶዎቹን ኬምሬ ነጻ ለማውጣት እንደተጠቀመችባቸው አውቃለሁ።
እኔ ሳልሰማ ኩዚን ኬምሬን ነጻነቷ እንድታገኝ ምን እንዲያደርግ እንደጠየቅከው እናውቃለን።
ቆይ ምን ነበር እቅድ ጉኒ? ግን ዝም ብዬ ሳስበው እኔ ማደጎ ልጆችን ሳሳድግ አንተ ደግሞ ከኬምሬ ጋር ልትሆን ነበር። አልተሳሳትኩም አይደል?
ሁሉንም ነገር ለፖሊስ እሰጣለሁ። አስይዝሃለሁ።
እንዲህ አድርገው የሸወደን ሰው ለማንም ምንም ቢል ማንም እንደማያምነው የታወቀ ነው። ለዛውም እንዳንተ አይነቱ ሰው። ቁርጥህን እወቅ። ማስረጃ ለምንም አይጠቅምም ጉኒ። ቡራክ እዚህ አብሮን ቁጭ ብሏል። ሁሉንም ነገር ያውቃል። ምንም አይነት ማስረጃ የለህም። እንደምታየን ሁላችንም አንድ ቡድን ነን። እንዳንተ አይነት ትንሽ ሰው ሊበታትነን አይችልም በፍጹም።
በላ አሁን ቀጥ ብለህ ከዚህ ጥፋ።
ቀጥል እንጂ።
ምንም አዲስ መልእክት የለዎትም።
የደወሉላቸውን ደንበኛ አሁን ማግኘት አይችሉም።
ኬምሬ፣
በጣም ናፍቀኸኛል።
ማመን አልቻልኩም። እንዴት ልትመጪ ቻልሽ? እንዴ ወይ ፈጣሪ፣ ማመን አልቻልኩም። በጣም ይገርማል።
መጀመሪያ አስገባኝ።
ነይ።
ይህን ቦታ ማግኘት ከባድ ነበር። የመጀመሪያው ጥምዝ ቤት አንተ የት እንዳለህ አያውቁም። መጀመሪያ ሌላ ቅርንጫፍ ጋር ላኩኝ። የት እንዳለህ የሚያውቀው ልጅ አልነበረም። ስለዚህ አንድ ሰዓት መጠበቅ ነበረብኝ እና እሱ ደግሞ ቦታውን በትክክል አያውቀውም። ቤትህን ለረጅም ሰዓት ፈልጌ ላገኘው አልቻልኩም። ኩዚ ምን እያደረክ ነው?
ይቅርታ ይቅርታ፣ ቤቱ ተዘበራርቋል እና እሱን እያስተካከልኩ ነው።
እኔ እኮ የሩቅ ሰው አይደለሁም። ሳልነግርህ ነው የመጣሁት። ደግሞ ማንም አያውቅም። ብዙ ሰዓት አሰብኩና መምጣት ስለፈለግኩ እዚህ መጣሁ።
ማለት አንቺ ከመምጣትሽ በፊት ምግብ ለራሴ ሰርቼ ነበር። እርቦሻል አይደል? ለነገሩ እንዴት አይርብሽም? ቁጭ በይ ሳህን ላምጣልሽ። እሺ፣ ምን ትበያለሽ? በፈጣሪ ምንድን ነው የሚቀባጥረው? ለካ ምግብ ሰርቻለሁ። በቃ እስከዛ ድረስ አንቺ አረፍ በይ። መጣሁ። እሺ።
ኩዚ አንዴ እጄ መታጠብ እፈልጋለሁ።
ያው መታጠቢያ ቤቱ እዛ ጋር ነው። ሳሙናም ፎጣም አለልሽ።
እሺ።
ነይ ቀስ ብለሽ ሂጂ። ደሞ አንሸራቶሽ እንዳትወድቂ ተጠንቀቂ።
አረ እንደዚህ አትጨናነቅ። እነዚህም በኋላ ወስዳቸዋለሁ።
አምጪ ለእኔ ስጪኝ።
እውነቱን ለመናገር ወይዘሮ ሀንዳን በጣም የማዝነው ላንቺ ነው። ማለቴ በጣም ተከፍተሻል። አንቺ ምንም ጥፋት የለብሽም፣ ግን የተጎዳሽው አንቺ ነሽ።
እንደሷ አትበይ የኔ ልጅ። የልጄ ቤተሰብ ነው የተበተነው። ልጄ ነው። እኔ ጥፋተኛ አይደለም አላልኩም፣ ግን የማያጠፋ ሰው እኮ የለም።
አንዳንድ ጥፋቶች ይቅር ሊባሉ አይችሉም ሀንዳን።
የእኔ ውድ ጉኒ ጥሩ ልጅ ነው። እኔ ነኝ ያሳደግኩት። ስለ እሱ ማላውቀው ነገር የለም። ቆሻሻ ነገር አያደርግም። ምንም ቢፈጠር ከልቡ መልካም አስቦ ነው። የዛች ባለጌ ሴትዮ ጥፋት ነው። ሌላው ቢቀር ልጄ ይወድሻል። አንዴ ይቅር ብትይው ምን አለበት? እባክሽ የማይሆን ነገር አታድርጊ ልጄ። መቆጨትና ራስሽን ምንድን ነው ያደረግኩት ብለሽ መጠየቅ የለብሽም። እባክሽ አድምጪ ልጄ፣ በኋላ ጭንቅላትሽን እንዳትወቅሹ።
በዚህ ጉዳይ ላይ መቆጨት ያለበት ጉኒ ነው።
የኔ ውድ፣ ይሄ ትዳር ነው፣ ዕቃ ዕቃ አይደለም። ማለቴ እንዲሁ መቆም የሚችል ነገር አይደለም። ሰው ትዳሩን አጽንቶ ለማኖር ነው መጣር ያለበት።
አንቺን ልጎዳሽ አልፈልግም፣ ግን ሰው መጣር ያለበት ለሚሆን ነገር ነው።
ዝም ብዬ ራሴን እያደከምኩ ነው መሰለኝ። ድሮም አውቄዋለሁ። ጉኒን ከልብሽ አውጥተሽዋል። ከካን ካትማኖግሉ ጋር ስታወሪ ሰምቼሻለሁ። የዛን ቀን ምልክቱን አሳይተሽኛል።
እንዴ ምን እያልሽ ነው ወይዘሮ አንዳን?
ልጆች ፍጠኑ፣ ቶሎ በሉ። እስካሁን ታክሲ ውጭ እየጠበቀ ነው። ፍጠኑ፣ ፍጠኑ።
ወይዘሮ አንዳን መቸገር አልነበረብሽም። የጉኒን ዕቃ ስልክለት ያንቺንም በጉኒ አድራሻ ልክልሽ ነበር። እውነቴን ነው።
አስፈላጊ አይደለም። እኔ ከወጣሁ በኋላ ትልቅ ጽዳት ስለምትጀምሩ ሌላ ልፋት ይሆንባችኋል። እዚህ እንዲበታተኑ አልፈለግኩም።
አሃ፣ ወይዘሮ ሃንዳን እየሄድሽ ነው?
አዎ የኔ እመቤት በቅተናችኋል። ስለዚህ እዚህ ቆይቼ ልረብሻችሁ አልፈለግኩም። በጊዜ ብሄድ ይሻለኛል።
ወይዘሮ ሃንዳን እባክሽ ከአንቺ ጋር ምንም አይነት ችግር የለብንም። ክፉ አንነጋገር እባክሽ።
የራሳችሁን ስራ እንዲሰራ ከማድረጋችሁ በፊት ከሱም ጋር ችግር አልነበራችሁም። ልጄ ለድርጅታችሁ እያደረ ሰርቶላችኋል።
ምን እየሰራ እንደነበር እንኳን አሁን አውቀናል።
አንተ ነህ እንዲህ ያደረግከው። ማፈሪያ ደግሞ ታወራለህ እንዴ? ለነገሩ ሁላችሁም ትልቅ ክፋት ሰርታችሁብናል። የእኔ ልጅ ሌት ተቀን ድርጅታችሁ ሲሰራ ነበር። ልጄ ልጃችሁንም በጣም ያፈቅራት ነበር። ሲያማት ለደቂቃ ካልጋዋ ጎን አልጠፋ። ይሄንን ሁላችሁም ታውቃላችሁ። የእኔ ልጅ ሚስቱን ይወዳል፣ ያፈቅራታል። ትልቅ ኃጢአት አይደለም እንዴ? ትዳር እንዲህ መበተን ቀላል ነገር ነው? እንዴት እንዲህ አይነት ሸክም ተሸክማችሁ ትኖራላችሁ?
ልጅሽ አጭበርባሪ ነው ወይዘሮ ሃንዳን፣ ወራዳና ለጥቅሙ የሚኖር ነው።
ግን ያንተን ያህል አይሆንም።
ሃንዳን፣
ባሪስ እባክህ፣ እዚህ ምን እየተካሄደ እንደሆነ ማየት ቀላል ነው። በቃ አልቋል። አሁን ጉኒ ከህይወታችን በመውጣቱ በጣም ተደስቻለሁ።
በሚገባ እንጂ ደስተኛማ ትሆኛለሽ። ለምን አትሆኚ? አሁን ልጅሽን አመጻድቀሽ ለካን ካትማኖግሉ መስጠት ትችያለሽ።
ወይዘሮ አንዳን እያሰብሽ ተናገሪ። ምንድን ነው የምትይው?
ባኑ ባኑ፣ የራሷ ጉዳይ ተያት። ባኑ ተያት፣
በጣም ግራ ከመጋባቷ የተነሳ ማንን እየተናገረች እንደሆነ ራሱ አላወቀችውም።
ስርዓት የላትም።
ለምን እሱ ጋር ታስቀምጫለሽ? ታክሲው እኮ እዛ ጋር ነው።
ስራ አለኝ እመቤት።
እድሉን ስታገኝ እየተበቀልሽኝ መሆኑ ነው አይደል?
ማዘርዬ
ጋጠ ወጥ ሴቶች።
ቻው ወይዘሮ ሃንዳን።
ማንን ነው ቻው የምትይው አንቺ?
በቃ በቃ፣ እባክዎትን ለእኔ ብሎ ይተዋቸው።
ልቀቀኝ! ቆይም አላገኝሽ፣ እቀጠቅጥሻለሁ።
ማዘርዬ በቃ እባክዎትን በቃ ኑ ከኔ ጋር ኑ፣ ኑ ከኔ ጋር ኑ።
አንቺ ማትረቢ፣ ፈጣሪን የማይፈሩ ልጆች፣ የማትረቡ ሁላ አሳያችኋለሁ።
በቃ
ምን አይነት ሰዎች ናቸው?
ለጉኒ እየደወሉ ነው። እኔም ስደውልለት አያነሳም። ደውዬ ነበር።
ወሬውን አቁምና መንገድህን እይ።
ማን ነው?
ዲሜት ጉኒ ነኝ።
ሰላም ጉኒ። ምን ነው?
ሰላም።
ደህና ነህ?
ሰርፈን ፈልጌው ነው።
ችግር አለ እንዴ?
ቤቱም ፖሊስ ጣቢያም የለም። ደውዬለት ዛሬ አልችልም አለኝ። ማውራት አለብን። ለዛ ነው።
ምን ነው? በሰላም ነው የፈለግከው?
የት እንደሆነ ልትነግሪኝ ትችያለሽ?
ለስራ ኢዝሚር ሄዷል።
ለማንኛውም ካገኘችው እባክሽ ላወራው እንደምፈልግ ንገሪልኝ። በጣም አስቸኳይ ነው።
እሺ እሺ፣ እነግረዋለሁ።
ጥሩ፣ አመሰግናለሁ።
ከፈለክ መግባት ትችላለህ። ሻይ አፍልቻለሁ።
አይ አይ ይቅርብኝ፣ አመሰግናለሁ።
ባኑን ሰላም በልልኝ።
እሺ እላለሁ።
ስሟ ሰልማ መስሎን ነበር።
እንዴት መታወቂያ ላይ ሌላ ስም እያያችሁ መዘገባችኋት?
መታወቂያ ጠፍቷል፣ አዲስ አወጣለሁ ብላቸው ነው። እንዴት ማወቅ እንችላለን?
ወንጀል እንደሆነ ታውቃለህ አይደል? አሁን ልናሳስር እንችላለን።
እባክህ መርማሪ፣ ለአሁን ይቅር በለኝ።
ስማ ሂድ ሂድ፣ ፖሊስ መጥቷል።
ምን?
ማሰሪያ ትዕዛዝ ይዟል።
ምንድን ነው የምታወራው አንተ?
አለቃችን ያባራል ወንድሜ፣ ሂድ።
እባክሽ እዚህ ጋር
እሺ መጣው። መልካም ምሳ።
ሰላጣ ታመጭልኝ።
አሁን ይዤ እመጣለሁ። ሰላጣ ለጠረጴዛ 5።
እሺ።
ሄሎ፣
ይሄ እንደሚፈጠር አውቄ ነበር። መዘዘኛውን ልጅ ፖሊስ ሆቴሉ ድረስ መጣብኝ።
ፖሊስ?
ቆይ ምንድን ነሽ አንቺ? ሌባ ነሽ? ነፍሰ ገዳይ ነሽ ወይስ ሴተኛ አዳሪ? ማነሽ? አሁን ምንድን ነው የማደርገው? ለአለቃዬ ብዙ ውሸት መዋሸት አለብኝ ማለት ነው?
ሰሊማ ነይ ትእዛዝ ውሰጂ።
ኤርካን ኤርካን፣ እባክህ ስማኝ። ይኸውልህ ይሄን እንኳን ተባበረኝ። ቦርሳዬን ውሰድና የእኔ ቦታ ደብቀው።
እርሱን እርሺው፣ ስራዬን ነው የማጣው።
ለነገሩ እዛ ቤት ተመልሼ ልግባ አልግባ ምንም የማውቀው ነገር የለኝም።
ኤርካን ገንዘብ እሰጥሃለሁ፣ እባክህን አንድ የመጨረሻ ነገር ብቻ አድርግልኝ።
የፈለግሽውን ማድረግ ትችያለሽ። ድጋሚ እንድትደውይልኝ አልፈልግም። እሺ?
የት እየሄድሽ ነው? ሼፉ እየጠራሽ እኮ ነው። ሰልማ።
አሊቭ ነኝ። መልእክት ካሎት ያስቀምጡ።
ሄሎ አሊፍ፣ አሳልፈሽ ሰጠሽኝ አይደል? ለመርማሪ ሰርፈ ስልክ ቁጥሬን ሰጠሽው። አፈር ብይ እሺ። አንቺ ነሽ እንዲያገኘኝ የረዳሽው። የሆንሽ የተረገምሽ ነገር ነሽ። መቼም ቢሆን አረሳሽም።
እማ ይሄን ማየት አለብሽ። ደስ የሚል ቤት ተከራይቷል።
በደስታ ኑሮበት።
ልክ እንደ ወፍ ጎጆ ጠባብ ናት። ደስ የሚል በረንዳ አለው እና ደግሞ ጫካ ነገር ውስጥ ነው ያለው። በጣም ደስ ይላል። እዚህ ህይወትሽን ቀለል አድርገሽ መኖር ትችያለሽ። ትንሽዬ ነው ግን የቤትነት ስሜት አለው።
ትንሽ ከሆነ ታዲያ አንቺ የት ልተኝ ነው ልጄ?
እንግዲህ አንዴ መጥቻለሁ። ለእኔ መተኛ ያገኝልኛል ብዬ አስባለሁ። ግን እባክሽማ ለማንም እዚህ እንዳለው እንዳትነግሪ እሺ?
በጭራሽ። ምን ብዬ ነው የምናገረው ኬምሬ?
እዚህ ከመጣሁ ይቀር ሰላም ማግኘት እፈልጋለሁ። ምንም ነገር ማሰብ አልፈልግም። እሺ?
እሺ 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 የኔ ልጅ አትጨነቂ። ውድድ ነው የማደርግሽ። እሺ ደግሞ ራሳችሁን ጠብቁ።
እኔም በጣም ወድሻለሁማ።
ኬምሬ ኬምሬ፣ ልረሳው ነበር። ለኩዜ ፍቺውን ወረቀት አሳየሽው እንዴ?
አዎ አሳይቼዋለሁ፣ አሳይቼዋለሁ። ስለ ፍቺ ወረቀት እየጠየቀችኝ ነው። እሺ እናቴ በቃ ቻው።
ኩዜን ሰላም በይልኝ። እሺ ቻው። በቃ የኔ ማር።
እሺ። እሱም ሰላም እያለሽ ነው።
አመሰግናለሁ። እሺ የኔ ውድ፣ በቃ ፈጣሪ ከእናንተ ጋር ይሁን።
እሺማ እናወራለን። እሺ ቶሎ ቶሎ ደውልልሻለሁ።
ወደሽ ነው የምትደውይው?
ቻው፣ ደህና ደሪ።
ቻው የኔ ልጅ።
ኬምሬ መቼም በደስታ ድረገጿ ላይ እየጻፈች ነው።
አዎ ተመስገን ነው። ለሁለቱም መልካሙን ብቻ ነው የምመኘው። ግን በጣም ደስ የሚል ቦታ ነው አለችኝ። የኩዚ ትንሽ ቤት ደስ ይላል አለችኝ። እንግዲህ ዘይነብ አደራ ለማንም እንዳትናገሪ ብላኛለች። ስለዚህ ለማንም አንድ ቃል እንዳትናገሪ እባክሽን የኔ ልጅ። እሺ?
አይ ስለሱ መጨነቅ የለብሽም።
እሺ የኔ ቆንጆ፣ አመስግኜሽ ልጨርስ አልችልም። የልጄን ደስታ ከድምጿ ሰማሁት። ሙሉ ዓለሟን የሰጠሽልኝ። እውነት ሁሉንም ነገር ያደረግሽው አንቺ ነሽ።
እኔ ምንም ያደረግኩት ነገር የለም።
ዘይነብ፣ ከዚህ በላይ ምን ልታደርጊ ትችያለሽ? ኩዚ ያለበትን ለኬምሬ ነገርሻት። ይኸው ደስተኛ አደረግሽልኝ። ፈጣሪ የልብሽን ያሟላልሽ። ሌላ ምን እላለሁ? ምንም ቃል የለኝም። እውነት ከልቤ ነው ይሄን የምመኝልሽ የኔ ቆንጆ።
አሜን።
እናቴም ጭቅጭቋን አቁማለች። አንተ ጋር መምጣት እንደምፈልግ ስነግራት ሂጂ አለችኝ። ከዚህ በኋላ ምንም አልልሽም፣ ሂጂ የፈለግሽውን አድርጊ አለችኝ።
ሄጄ አልጨምር።
ቆንጆ መኮሮኒ ይጣፍጣል።
ወደድሽው?
በጣም።
ታዲያ እጆቼን ባርኪልኛ።
ጥምዙ ባይሳካልህ መኮሮኒ ቤት ትከፍታለህ፣ ወይም አንተ ጥምዝን ትሰራለህ። ከዛ ለእኔ አሰራርህን ነግረኸኝ መኮሮኒ ቤት ከፍታለሁ። ባለ ሀብት እንሆናለን። ካለምንም ችግር አብረን እንኖራለን።
መጣው። ዘፈን ልክፈት።
የላክልኝን ሲዲ ይዤዋለሁ። ከፈለግክ እሱን መስማት እንችላለን።
አይ አያስፈልግም።
ለምን? 1000 ጊዜ ሰምቼዋለሁ።
አታካብጂ እባክሽ።
የኮምፓሱ የአንገት ሐብል የመጀመሪያው ነው። እድሜ ልኬን በሙሉ መቼም ከጎኔ አይርቅም።
አንቺ እኔ የምትሆኝ ምን ባደርግ ነው? ማለቴ እኔ ነሽ ማለት እችላለሁ?
ለምንድን ነው አሁንም እንደተከፋ ያለኸው? ማንም ሳይኖር ብቻችንን ስንሆን ይሄ መጀመሪያችን ነው። አዲስ ህይወት ጀመርን ማለት እንችላለን። አሁን እንደተዋወቅን መሆን እንችላለን። ምንም መጥፎ ነገር በመሃላችን ተፈጥሮ እንደማያውቅ እንሆን። እሺ።
ስሚ፣ አሁን ብተዋወቅሽ ዞሬ የማይሽ ይመስልሻል? አስቀያሚ።
በጣም ያስቃል። ሰዎች አንዴ ካዩኝ በኋላ ዞሮ ሳይደግሙኝ አያልፉም። መንገድ ላይ ስራመድ ያልገጨኝ መኪና የለም። ሳቅብኝ፣ ሳቅ፣ እሺ ሳቅ። አሁን እኮ ተጎሳቁዬ ነው። አያቴ ትነግረኝ ነበር ውበቷ እንዴት እንደጠፋ፣ ወገቧ እንዴት ቀጭን እንደነበር፣ ጸጉሯ እንዴት ያምር እንደነበር። ድሮ በጊዜያችን ወገቤ ያንቺን ነበር የምታክለው፣ ጸጉሬ ልክ እንዳንቺ ዘንፋላ ነበር ብላ ነበር የምትነግረኝ። ውዷ አያቴ ገና በልጅነቷ ነው የሞተችው።
አያትሽ እናትሽን ከመሰሉ ቆንጆ ነበሩ ማለት ነው።
ይመሳሰሉ ነበር። አሁን እኮ እኔ እናንተም ድሮ እያለን የምናወራው ታሪክ አለን አይደል እንዴ?
አሁን ገና ነው የተዋወቅነው እያልሽ አልነበር?
መጀመሪያ እዛ አዲሱ ቤት የገባን ዕለት ትዝ ይልሃል? የተገናኘንበት የመጀመሪያው ቀን አሊ ዘሎ መጥቶ የምረዳችሁ ነገር አለ እህቴ ብሎ ጠየቀኝ። አንተ ግን ምንም አልመሰለህም። አሊን ጎትተህ ለመውሰድ እየሞከርክ ነበር። በቃ ና ወንድሜ እንሂድ እያልከ ሁላ ነበር።
ያኔ ሴቶችን ቀጥረን ነበር። ሌላ አስፈላጊ ስራ ነበረን።
በጣም ሴቶች ልታገኙ ነበር።
አዎ
ገንዘብ አስይዘ የነበረበትን ውድድር ስለተሸነፍክና የአጎቴ ሳሚንም ሳት አብረ ስለተበላ እዛ ነበር የምትሄዱት።
ትክክል። የዛን ቀን አቶ ሳሚ ለዛች ብሎ ትልቅ ድራማ ሰራ።
እኛን ስታግዙን ስለቆያችሁ ሄዳችሁ መውሰድ አልቻላችሁ።
ትክክል። በጣም እየለፋን ነበር።
ውሸታም! እኔን አይተህ ነው መሄድ የከበደ።
መጀመሪያ ልክ ሰፈር ውስጥ እንደገባችሁ የፈለገሽ አሊ ነበር። መጀመሪያ ላይ ስርቅሽ የነበረው ለዛ ነው።
ባክህ እኔን ላለመቅረብ ምክንያት እየፈለግክ ነበር። እሱ እንደዚያ ያለው ባህሉን ለማክበር ነው። አዲስ ሴት ስትገባ አንድ ሰው ልጅቷን ማጫወት አለበት። ሁሌም እንደዛ ነው። ትንሽ ቆይቶ ራሱን በግልጽ ተናግሮታል።
በጣም ናፍቆኛል።
እኔም ግን ዲሜትን ትቶልን ሄዷል። ኩዚ፣ በነገራችን ላይ ዲሜትም ሰርፋም እዚህ እንዳለው አያውቁም። ለማንም አልተናገርኩም። ማለቴ ዘይነብ ብቻ ናት የምታውቀው። እስር ቤት እያለው ያደረግከው ነገር አለ? ማለቴ ከዘይነብ ጋር።
አይ ጥምዙ ጋር እየሰራው እያለ መጣችና ጀርመን ልትሄድ እንደሆነ ብቻ ነው የነገረችኝ።
እሱን ነግራኛለች። አሁን ዘይነብ በጣም አስገርማኛለች። ይህን ሁሉ ነገር ካሳለፍን በኋላ ረዳችኝ። ግን እኔም ብሆን በፊት ሁለታችሁንም ረድቻችሁ ነበር። ምንም ያህል ቢጎዳኝ ፍቅራችሁን ቆሜ ሳየው ነበር። መጀመሪያ ጊዜ ለእሷ ስላለ ነገር ስትነግረኝ የምሞት መስሎኝ ነበር። ምክንያቱም ስሜቴን አንተ አላወክም። ለአንተ ላለማሳየት እየጣርኩ ነበር። ለራሴ ትልቅ ትልቅ ግንብ ሰርቼ ነበር።
አንተም በአንዱ በኩል ዘይነብን በሌላኛው። ለራሴ ግንብ ገንብቼ ነበር። ደግሞ አብራችሁ አድራችኋል።
ኬምሬ
የምር ግን ዘይነብን ወደሃት ነበር?
ኬምሬ፣ ቡና መጠጣት ትፈልጊያለሽ?
ለመመለስ የሚከብድ ጥያቄ ነው የጠየቅኩ አይደል?
ቡና
እጠጣለሁ፣ ስኳር አድርግበት።
ሴቶች የሚወዱትን አይነት እ?
እሺ፣ አንተ ወንድ ስለሆንክ ባዶውን መጠጣት ትችላለህ።
አስቀያሚም ቅናተኛም ነሽ። ኧረ ምኑን ጸባይ ነው የሰጠሽ?
ኡፍ፣ ሂድ ከዚህ። መጀመሪያ ራስህን ተመልከት።
እንኳን ደህና መጣሽ። ቁጭ በይ።
አቤት። ስለምን ማውራት ፈልገህ ነው? ብዙ ጊዜ የለኝም።
ቡራክን እንዴት እንዳሳመንሽው ልጠይቅሽ ፈልጌ ነው። ቡራክ ከባሪስ ጋር እንዴት ለመደራደር በቃ?
እንዲገናኙ ብቻ ነው ያደረግኩት። ባሪስ ከመጀመሪያው ጀምሮ ሁሉንም ነገር ተናገረ።
ልገልህ ፈልጌ አልነበረም። መኪናህ እንደዛ ሳደርገው ዓላማዬ እንድትሞት አልነበረም። መኪና ውስጥ እንደገባህ ችግር እንዳለው የሚገባህ መስሎኝ ነበር። እንድትከተለኝ ስላልፈለግኩ ብቻ ነው።
ባሪስ፣ በእሱ አደጋ ልሞት ነበር።
ከዚህ ሁሉ ነገር በኋላ እንደማታምነኝ ያውቃለሁ፣ ግን እውነቴን ነው። እንድትሞት ፈልጌ አይደለም ቡራክ፣ እኔ ነብሰ ገዳይ አይደለሁም።
ሽጉጡን መኪና ውስጥ ያስቀመጥከው በሁሉም ሰው አይን ገዳይ አድርገህ ልታሳየኝ ፈልገህ ነበር።
መኪና ውስጥ ሽጉጡን ያስቀመጥኩት እኔ እንዳልሆንኩ ነግሬሃለሁ። ምን ያህል ጊዜ ነው መናገር ያለብኝ?
ወሬህ በጣም እየሰለቸኝ ነው።
ፈርሃትን የገደልኩት እኔ አይደለሁም። ከሁሉም በፊት ይህንን መረዳት አለብህ። ማን ነበረ ስሙ? ማን ነው? ሜርዛ ሼልቲክ የሚባለው ሰውዬ እኔ ነኝ የገደልኩት ብሎ ተናዟል።
ስማ፣ ያች ልጅ እነዚህን ፎቶዎች ይዛ ባትመጣ ኖሮና ጉኒ ባያስፈራራህ ኖሮ በጣም እርግጠኛ ነኝ ዛሬ ደፍረህ ይሄን ነገር አትነግረኝም ነበር።
አዎ፣ አንተ እኔም ብትሆን ትነግረኝ ነበር። አሁን ጉኒ በሁኔታው ለመጠቀም እየሞከረ ነው እና እስከ መጨረሻው ድረስ እኔን እያስፈራራ ሊጠቀምበት ፈልጓል። ባኑ ፍቺ ስለፈለገች ሰውየው መጥፎ ነገሮችን ለማድረግ ዝግጁ ነው።
ባኑ ጉኒ ልትፈታው ትፈልጋለች።
አዎ፣ ግን እነዛ ፎቶዎች እስካሉ ድረስ እሱን ችላ መኖር አለባት። እውነቴን ነው። ከሁሉም በላይ እያስጨነቀኝ ያለው እሱ ነው። ያንን ሁሉ ቅሌት ካሳለፈን በኋላ እመነኝ እኔ ምን ሆናለሁ ብዬ እንኳን አላስብም። ግን ጉኒ እኔን ተጠቅሞ ባኑን ይጎዳታል። ምንም ቢፈጠር የሚጎዳው እህቴን ነው። ለዛ ነው ይሄ እንዲፈጠር የማልፈልገው።
ስለዚህ ቡራክን በደካማ ጎኑ መጣበት በባኑ። የሚደንቅ ነው። እንዴት ነበር ማለት በምን ተስማሙ? ባሪስ ድርሻውን ለቡራክ አስተላለፈለትና ቡራክ አፉን ዘጋ። ትክክል ነኝ
ኡፍ! ጉኒ ከኔ ምንድን ነው የምትፈልገው? ወደ ዋናው ነጥብህ ግባ።
እያልኩሽ ያለሁት ቡራክ ላይ ያን ያክል ኃይል ካለሽ ፖሊስ ጋር ሄዶ እንዲያመለክት ማሳመን ትችያለሽ። ቬነስ፣ ባሪስ ያን ያክል ፈራ ማለትና ስምምነት ማድረግ ከቻለ ሌላ የደበቀ ወንጀል ይኖረዋል ማለት ነው።
ምንድን ነው ይሄ ሁሉ እያልከኝ ያለው? ፈርሃትን የገደለው ባሪስ ነው ነው?
ትክክል።
የማይታመን ነገር ነው። ንፋሱ እንዴት አቅጣጫ እንደሚቀይር ግን አየህ። ከዛ ቤት ስወጣ አንተ እጅህን እያውለበለብክልኝ ነበር። አሁን የኔን እርዳታ እየለመንክ ነው። ጉኒ፣ ስልጣኑ እያለህ አጠቃቀሙን ማወቅ ነበረብህ። አሁን ምንም ላደርግልህ የምችለው ነገር የለም። አዝናለሁ።
ቡራክን እንዴት እንዳሳመንሽው ልጠይቅሽ ነበር። ቡራክ እንዴት ነው ከባሪስ ጋር ለመደራደር የበቃው?
እንዲገናኙ ብቻ ነው የረዳኋቸው። ባሪስ ከመጀመሪያው ጀምሮ ሁሉንም ነገር ተናገረ።